بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ሹዓራ አያ ወይም አንቀጽ 141 እስከ አያ ወይም አንቀጽ 191 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. كذبت ثمود المرسلين. የተሙድ ህዝቦች መልእክተኞችን አስተባበሉ አለ አላህ Subhanahu Wa Ta'ala። ተሙድ ጎሳ ነች። ወደዚህ ተሙድ ወተባለችው ጎሳ የተላኩት ነብይ ደግሞ ነቢዩላህ ሷሊህ ይባላሉ። እሳቸውን ነው ያስተባበሉት እነዚህ ጎሳዎች። አንድን ነቢይ ያስተባበለ ወይም አንድን መልእክተኛ ያስተባበለ ሁሉንም መልእክተኛ እንዳስተባበለ ስለሚቆጠር በዛ አላህ Subhanahu Wa Ta'ala ፈረጃቸው። ምክንያቱም የመልእክተኞቹ መልእክት አንድ ነው። ከአንድ አላህ በስተቀር በሐቅ የሚገዙት ሌላ እውነተኛ አምላክ ወይም ፈጣሪ የለም ብሎ እውነተኛ አምላክ የለም ብሎ መመስከር ነው። ላኢላሃ ኢላላህ። ሁሉም ይህንኑ ነው የሰበኩት። ስለዚህ አንድን መልእክተኛ በዚህ ጉዳይ ላይ ያስተባበለ ሁሉንም መልእክተኞች እንዳስተባበለ ነው የሚቆጠረው፣ መልእክታቸው አንድ ስለሆነ። ኢዝ ቃለ ለሁም አኹሁም ሳሊሑን አላ ተተቁን ያላቸው ጊዜ ወንድማቸው ሳሊሕ ዓለይሂ ሰላም አላ ተተቁን፣ አላህን ስብሓነሁ ወተዓላ አትፈሩምን? የታዘዛችሁትን አትፈጽሙምን? ከተከለከላችሁትስ አትጠበቁምን? ብሎ አላቸው። ኢኒ ለኩም ረሱሉን አሚን። ቀደምት ያሉት መልእክተኞች ለህዝቦቻቸው እሳቸውም አሉ፣ እኔ ለእናንተ ታማኝ መልእክተኛ ነኝ። ታማኝ ብሎ ማለት በተሰጠው መልእክት ላይ የማይጨምር ማለት ነው። ከተሰጠው መልእክት ላይም የማይቀንስ ማለት ነው። የተሰጠውን መልእክት ሙሉ ለሙሉ ለህዝቡ በተባለው መሰረት የሚያስተላልፍ፣ ይሄ ነው ታማኝ። እነዚህ መልእክተኞች መልእክትን ከመቀበላቸው በፊትም ታማኝ የሆኑ ናቸው። እንደነዚህ አይነት ሰዎችን ነው ከሰዎች መሃል መርጦ አላህ Subhanahu Wa Ta'ala ለሱ መልእክት የሚመርጣቸው። እንኳን ፈጣሪ አላህ Subhanahu Wa Ta'ala ይቅርና መንግስታትም ወደ ሌላ ሀገር ሰዎችን መልእክተኛን ወይም ደግሞ አምባሳደሮችን በሚልኩበት ጊዜ ለዛ መልእክት ለዛ ተግባር ብቁ የሆነውን ሰው ነው መርጠው የሚልኩት። ያውም የሰውየውን ውስጡን የማያውቁ ሆኖ ላዩን ብቻ በማየት። ጌታ አላህ Subhanahu Wa Ta'ala ደግሞ ላዩንና ውስጡን የሚያውቅ ጌታ ነው። ለራሱ መልእክት ደግሞ ማን ታማኝ እንደሆነ ማን በአግባቡ እንደሚያደርስ የሚያውቅ ጌታ ነውና እነዚህን ታማኞች ነው ከሰዎች መሃል መርጦ መልእክተኛ አድርጎ ሾሞ ወደ ሰዎች የሚልከው። እነዚህም መልእክተኞች ያንንም ታማኝነታቸው ለህዝቦቻቸው ይገልጻሉ። ይህንኑ ነው ያሉት ነቢዩላህ ሳሊሕ ዓለይሂ ሰላም፣ ኢኒ ለኩም ረሱሉን አሚን፣ እኔ ለእናንተ ታማኝ የሆንኩ መልእክተኛ ነኝ። ፈተቁላህ ወአጢዑን፣ ስለሆነም አላህን ሱብሓነሁ ወተዓላ ፍሩ፣ እኔንም ታዘዙኝ። ወማ አስአሉኩም ዐለይሂ ሚን አጅሪን ኢን አጅሪየ ኢላ ዐላ ረቢል ዓለሚን። በምሰብካችሁ በምጠራችሁ ወደ አላህ ሱብሓነሁ ወተዓላ ጉዳይ ላይ ከናንተ የምጠይቀው ምንዳ የለም። ለዛ አትስጉ፣ ያ አያሳስባችሁ። የኔ ምንዳ ከጌታዬ ከአላህ ስብሓንሁ ወተዓላ የዓለማት ጌታ ከሆነው ብቻ ነው የምጠብቀው፣ ከእናንተ አይደለም የምፈልገው። ስለዚህ ያም አያሳስባችሁ። አቱትረኩነ ፊማ ሃሁና አሚኒን። እነዚህ የሰሙድ ህዝቦች በጣም በጥሩ ጸጋ ውስጥ የነበሩ ህዝቦች ነበሩና በዛ ጸጋ ውስጥ የአላህን ስብሓንሁ ወተዓላ ጸጋ የረሱ ናቸው። ታዲያ ያንን ነው ያስታወሷቸው ነቢዩላሂ ሷሊሕ ዓለይሂ ሰላም። አቱትረኩነ ፊማ ሃሁና አሚኒን፣ አሁን ባላችሁበት ጸጋ እንዳው ሳትነኩ የምትተው መሰላችሁን? አሚኒን ብሎ ማለት ጸጥታን ማግኘት ማለት ነው። አለመፍራት ማለት ነው። መረጋጋትን ማግኘት ማለት ነው። እንደዚሁ ታዲያ የምትኖሩ መሰላችሁ በዚህ በተሰጣችሁ ጸጋ? ከዛ ከጸጋዎቹ ውስጥ የተወሰኑትን ጠቀሱ ነቢዩላህ ሷሊሕ ዓለይሂ ሰላም። ፊ ጀናቲን ወዑዩን፣ በእርሻዎችና እንደዚሁም ደግሞ በምንጮች፣ እርሻዎቻቸው ያማሩ ያጌጡ፣ እንደዚሁም ደግሞ ከመሬት የሚመነጭ ደግሞ ውሃም ነበራቸው። ወዙሩዕን ወነኽልን ጠልዑሃ ሀዲም፣ እንደዚሁም ደግሞ ወዙሩዕ ከመሬት የሚበቅሉ አትክልቶች፣ ወነኽል የተምር ዛፍ፣ ጠልዑሃ ሀዲም ፍሬዎቿ የበሰሉ በሆኑት በእነዚህ ጸጋ ውስጥ እንዳው ምንም ፍራቻ ሳይኖርባችሁ ዘለዓለም እንደዚሁ ጸጥ ብላችሁ የምትኖሩ መሰላችሁን? ወተንሒቱነ ሚነል ጂባሊ ቡዩተን ፋሪሂን፣ በተራራም ደግሞ ወይም ተራራም በመቦርቦር ቤትን ህንፃዎችን ትሰራላችሁ በጣም ምጡቅ በሆነ ሞያ፣ በዛ ላይ በተሰጣችሁ ሞያ። ያንንም ጸጋ አላህ ስብሓነሁ ወተዓላ ነው የሰጣቸው። ተራራን የሚያክል ድንጋይን በመቦርቦር ቤቶችን ይሰሩ ነበር። ያን ያህል ምጡቅ የሆነ ሞያና ችሎታ ሰጣቸው አላህ ስብሓነሁ ወተዓላ። በዚህ ጸጋ ውስጥ ታዲያ የምትቆዩ መሰላችሁን? አሚኒን ጸጥታ አግኝታችሁ። ፈተቁላሃ ወአጢዑን፣ ጉዳዩ እናንተ እንደምታስቡት አይደለም። ስለዚህ አላህን ፍሩ፣ አላህ ያዘዛችሁን አድርጉ፣ አላህ ከከለከላችሁም ተከልከሉ፣ እኔንም ታዘዙኝ። ወላ ቱጢዑ አምረል ሙስሪፊን፣ እነዛ አመፀኞች ድንበር ኃላፊዎች የእነሱን ትእዛዝ አትከተሉ፣ እነሱን አትታዘዟቸው። ምክንያቱም በየህዝቦቹ ውስጥ ሰዎችን የሚያጠሙት የተወሰኑት ናቸው፣ ሁሉም አይደለም። ከታች ያለው አብዛኛው ህዝብ ተከታይ ነው። ስለዚህ እነዚህ ሙስሪፊን የተባሉቱ አባካኞቹ ድንበር ኃላፊዎችን አትከተሏቸው፣ የእነሱን ትዕዛዝ አትከተሉ ነው። እኔን ታዘዙኝ። አለዚነ ዩፍሲዱነ ፊል አርዲ ወላ ዩስሊሑን፣ የነዚህ ወንጀለኞች ማዕሲያ ሰሪዎች ተግባራቸው ውስጥ አለዚነ ዩፍሲዱነ ፊል አርድ በምድር ላይ ጥፋትን የሚያራምዱ ናቸው። በምድር ላይ ጥፋት ማራመድ ብዙ ነው። ደም ማፋሰስ በምድር ላይ ጥፋት ማራመድ ነው። የሰውን ንብረት ማታለል፣ መስረቅ፣ መዝረፍ በምድር ላይ ጥፋት ማራመድ ነው።
ዝሙትን ማስፋፋት በምድር ላይ ጥፋት ማራመድ ነው። አስካሪ መጠጦችን ማስፋፋት ለዛም ደግሞ ማበረታታት በምድር ላይ ጥፋት ማራመድ ነው። ውሸትን ማብዛት ማበረታታት በምድር ላይ ጥፋት ማራመድ ነው። በምድር ላይ ጥፋት ማራመድ ማለት በጣም ብዙ ነው። እንስሳቶችን፣ አዝዕርቶችን አልፎም ተርፎ በሰው ሕይወትና በሰው ንብረትም ውስጥ ጥፋትን ማምጣት ማለት ነው። አካባቢያችንን መበከል ነው። እነዚህ ተግባር ውስጥ የተሰማሩትን ሰዎች አትታዘዟቸው። ወላ ዩስሊሑን ማበጀትን ደግሞ ምንም ነገር ውስጥ አይገቡም። በማበላሸት ነገር ውስጥ ነው ያሉት እንጂ ኢፍሳድ ይሄ ውሃ ነው። ይሄ አላህ ሱብሓነሁ ወተዓላ አበጅቶ ለሰው ልጅ እንዲጠጣ አድርጎ ምቹ አድርጎ የሰጠን የአላህ ጸጋ ነው። ይሄንን ውሃ ውስጥ መርዝ መጨመር ኢፍሳድ ነው። ወይም ደግሞ ሽንት መጨመር ኢፍሳድ ነው፣ ማበላሸት ነው። ይህንን ውሃ ግን አሁን ካለው ጥራት የበለጠ ደግሞ እንዲጠራ ማድረግ ኢስላህ ነው፣ ማበጀት ነው። የደፈረሰን ውሃ ለመጠጥ እንዲመች አድርጎ ማጥራት ኢስላህ ነው። የደፈረሰን ውሃ የበለጠ ቆሻሻ እዛ ውስጥ በመጨመር ከሆነ ደግሞ ማበላሸት ነው። የእነዚህ ሰዎች ባህሪ ታዲያ ማበላሸት ነው በሁሉም ነገር ውስጥ። ማበጀት ወደሚባለው ውስጥ ግን የሉም። ቃሉ ኢነማ አንተ ሚነል ሙሰሐሪን። ታዲያ ከነዛ ከአጥፊዎቹ ጋር ወግነው እነዚሁ ሰዎች ምን አሏቸው? ነቢዩላሂ ሳሊሕን ዓለይሂ ሰላም ቃሉ ኢነማ አንተ ሚነል ሙሰሐሪን፣ እጅግ አብዝቶ ድግምት የበዛብህ ነህ አንተህ፣ የተደገመበት ሰው። ማ አንተ ኢላ በሸሩን ሚስሉና፣ አንተ እኮ ምንም አይደለህም እንደኛው ሰው ነህ። ፈእቲ ቢአየትን ኢን ኩንተ ሚነ ሳዲቂን፣ እውነተኛ የአላህ መልእክተኛ ነኝ ካልክ አምጣ እንግዲያውስ ምልክት ተአምር አሳየን፣ እውነተኛ መልእክተኛ ከሆንክ። ነቢዩላህ ሳሊሕን በመካከላቸው ውስጥ የሚያውቁት ነው። ያ ራሱ ለነሱ ተአምር ነው። የሚያደርገው ዳዕዋ ሰበካ በአጠቃላይ ተአምር ነው። በአካባቢያቸው ላይ የሚያዩቸው ነገሮች ሁላ ተአምራቶች ናቸው። አይን ካላቸው፣ ጆሮ ካላቸው፣ ልቦና ካላቸው። ነገር ግን ሌላ ተአምር አምጣልን አሉት። እውነተኛ የአላህ መልእክተኛ ከሆንክ ተአምር ሰዎችን ወደ እስልምና አይከታቸውም። ምክንያቱም ብዙ ተአምራቶች፣ ምልክቶች አሉ። ሁሉም በነገራችን ላይ የምናያቸው የአላህ አያ ናቸው፣ ምልክቶች ናቸው። አላህን ትልቅነቱን፣ አንድነቱን፣ ቻይነቱን የሚያመላክቱ ናቸው። ግን አብዛኛው ሰው ያንን ማየት አይችልም። ቃለ ሃዚሂ ናቀቱን ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም። ታዲያ ምልክት፣ አያ፣ ተአምር ከጠየቃችሁ ይኸውና ከዚህ ከድንጋይ ውስጥ አያ ግመል ይወጣላችኋል። በዛ ግመል ወጣላቸው እነሱ በጠየቁት መሰረት ከድንጋይ ውስጥ ግመልን ነፍስ ያለውን ነገር ማውጣት። እነሱ እስቲ ከዚህ ድንጋይ ውስጥ ግመል አውጣ። አረቦች ነበሩ፣ እነዚህ ህዝቦች የግመል ባለቤቶች ነበሩና የሚያውቁት ግመል ነውና ግመል ግመል ነው የምትወልደው፣ ግመልን ግመል ነው የምትወልደው። ያ የሚታወቅ ነው። ወንድ ግመል እስቲ ይውለድ ብሎ መጠየቅ ሲችሉ ድንጋይን ግመል አውጣ ከዚህ ድንጋይ ውስጥ ብሎ አሉ። ታዲያ አወጣላቸው አላህ Subhanahu Wa Ta'ala። ነገር ግን ህግ አስቀመጠላት ለዛ ግመል ማለት ነው። ሃዚሂ ናቃ ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም፣ ለዚች ለግመሊቷ የመጠጫ ቀን አላት። የእናንተም ግመሎችና እንስሶች የሚጠጡበት እናንተም የምትጠጡበት ቀን አላችሁ። በእሷ ተራ ቀን ማንም ወደዛ ወደ መጠጫው ቦታ እንዳይቀርብ፣ እሷ በምትጠጣበት ጊዜ እናንተ እንዳትቀርቡ፣ እናንተም በምትጠጡበት ጊዜ እሷ አትመጣም። የእሷ ተራ በሚሆንበት ጊዜ ከወተቷ ይጠጡ ነበረ። መንደሩ በአጠቃላይ የእሷን ወተት ያዳርስ ነበረ። ይሄ ሙዕጂዛ ነው። ወላ ተመሱሃ ቢሱኢን ፈያእኹዘኩም ዐዛቡ የውሚን ዐዚም። በክፉም አትንኳት፣ በማረድም ይሁን በመምታትም ይሁን በሌላ ነገር አትድረሱባት፣ አትተናኮላት። ያንን ያደረጋችሁ እንደሆነ ፈያእኹዘኩም ዐዛቡ የውሚን ዐዚም፣ የትልቁ ቅጣት ቀን ይደርስባችኋል፣ ትቀጣላችሁ። ይህንን ማስጠንቀቂያ አልፈው ፈዓቀሩሃ ፈአስበሑ ናዲሚን፣ አረዷት፣ ገደሏት ግመሊቷን። ታዲያ የአላህ ቅጣት ነቢዩላህ ሳሊሕ ዓለይሂ ሰላም በነገራቸው መሰረት መጣባቸው። የአላህ ቅጣት የመጣ ጊዜ ተነደሙ፣ ተጸጸቱ። ጸጸት የማይጠቅምበት ወቅት ላይ ተጸጸቱ አለ አላህ ስብሓነሁ ወተዓላ። ፈአስበሑ ናዲሚን ፈአኸዘሁም ልዓዛቡ ኢነ ፊ ዛሊከ ለአያ ወማ ካነ አክተሩሁም ሙእሚኒን። ታዲያ ያ የአላህ ቅጣት ወሰዳቸው፣ አጠፋቸው። በንፋስ ነው አላህ ስብሓነሁ ወተዓላ ያጠፋቸው። የነዚህ ነው የሳሌሕ ህዝቦችን የተሙድ ህዝቦችን አላህ ስብሓነሁ ወተዓላ አጠፋቸው። ያጠፋቸውም በጩኸት ነው። ጅብሪል ዓለይሂ ሰላም ጮሆባቸው በተንበረከኩበት ነው አላህ ስብሓነሁ ወተዓላ ያጠፋቸው ማለት ነው። ታዲያ እነዚህ ህዝቦች ፈአኸዘሁም ልዓዛብ ኢነ ፊ ዛሊክ፣ በዚህ በነቢዩላህ ሳሌሕና በተሙድ ህዝቦች ታሪክ ውስጥ አያ ተአምር አለ፣ ተግሳጽ አለ ለሚገስጽ ሰው። ወማ ካነ አክተሩሁም ሙእሚኒን፣ አብዛኞቻቸው ግን አማኞች አልነበሩም። ወኢነ ረበከ ለሁወ ልዓዚዙ ረሒም፣ በእርግጥ ጌታህ አላቸው ነቢዩን ዓለይሂ ሰላቱ ሰላም ለሁወ ልዓዚዝ ሀያል የሆነ ጌታ እነዛን አጥፊዎች የሚያጠፋ በሀያልነቱ፣ አረሒም አዛኝ የሆነ ጌታ አማኞችን ከጥፋት የሚታደጋቸው ጌታ ነው አላህ ስብሓነሁ ወተዓላ። ከዘበት ቀውሙ ሉጥን ልሙርሰሊን። ቀጥሎ የሉጥ ዓለይሂ ሰላም ህዝቦችን ታሪክ ነው የሚተርክልን አላህ ስብሓነሁ ወተዓላ። የሉጥ ህዝቦች መልእክተኞችን አስተባበሉ አለ አላህ ስብሓነሁ ወተዓላ። አሁንም እነዚህ ሰዎች ያስተባበሉት አንድን መልእክተኛ ሉጥ የተባሉትን ወደ እነሱ የተላኩትን መልእክተኛ ነው ያስተባበሉት። ነገር ግን አንድን መልእክተኛ ማስተባበል ሁሉንም መልእክተኛ ማስተባበል ነውና አልሙርሰሊን የሉጥ ህዝቦች መልእክተኞችን አስተባበሉ አለ አላህ ስብሓነሁ ወተዓላ። ኢዝ ቃለ ለሁም አኹሁም ሉጥ፣ ወንድማቸው ሉጥ ያለ ጊዜ አላ ተተቁን፣ አላህን ስብሓነሁ ወተዓላ አትፈሩምን? ከዚህ ጥፋታችሁ አትቆጠቡምን? የታዘዛችሁትን አትፈጽሙምን? ብሎ ያላቸው ጊዜ ኢኒ ለኩም ረሱሉን አሚን፣ እኔ ለእናንተ ታማኝ የሆንኩ መልእክተኛ ነኝ፣ በተሰጠኝ መልእክት ላይ የማልጨምር ከተሰጠኝ መልእክትም ላይ የማልቀንስ፣ ፈተቁላሃ ወአጢዑን፣ አላህንም ፍሩ እኔንም ታዘዙኝ።
ወማ አስአሉኩም ዐለይሂ ሚን አጅሪን ኢን አጅሪየ ኢላ ዐላ ረቢል ዓለሚን። ለምሰብካችሁ ወደ አላህ ለምጠራችሁ ከናንተ የምጠይቀው ምንዳ የለም፣ እሱ እንዳያሳስባችሁ ምንዳዬ የዓለማት ጌታ የሆነው ከሱ ነው የምጠብቀውና የምከጅለው። አተእቱነ ዙክራነ ሚነል ዓለሚን። አሁን ከጥፋታቸው ውስጥ የተወሰኑትን ጠቀሱ ነቢዩላሂ ሉጥ ዓለይሂ ሰላም። ወንዶችን ከሌላው ፍጥረት ለይታችሁ ትገናኛላችሁን? ወተዘሩነ ማ ኸለቀ ለኩም ረቡኩም ሚን አዝዋጂኩም በል አንቱም ቀውሙን ዓዱን። አላህ የፈጠረላችሁን ሚስቶቻችሁን ሴቶችን ትታችሁ ወንዶችን ትገናኛላችሁን? በል አንቱም ቀውሙን ዓዱን፣ ጭራሹኑ እናንተ ድንበር ያለፋችሁ ህዝቦች ናችሁ። ድንበር አላህ ስብሓነሁ ወተዓላ በወንድም በሴትም ውስጥ ሸህዋ ስሜት የሚባልን ነገር ተክሏል። ይሄ ሸህዋ ይሄ ስሜት የሚባል ነገር በውስጣችን ባይተከል ኖሮ ሰው ከሰው ጋር ተገናኝቶ አይዋለድም ነበረ። ምክንያቱም የልጅ ጣጣ ብዙ ነው። የልጅ ጣጣ ብዙ ስለሆነ ይሄ ስሜት የሚባለውን ነገር በውስጣችን ባይተክል አላህ ስብሓነሁ ወተዓላ በአብዛኛው ሰው ወደዚህ ነገር ውስጥ አይመጣም። ነገር ግን ከፍተኛ የሰው ልጅ ከሚረካባቸው ምናልባትም በዱንያ ላይ የመጀመሪያውን ደረጃ ይዛል። የስጋ ስሜት፣ የግንኙነት ስሜት እርካታ። ይሄ የአላህ ስብሓነሁ ወተዓላ ያስቀመጠ በሰው ልጅ ውስጥ ያስቀመጠ ተፈጥሮ ነው። ነገር ግን ይህንን ስሜት ማውጫ መንገድም ደግሞ አበጅቷል። ወንድ ከሴት ጋር እንዲገናኝ ይሄ አንደኛው ነው። ሁለተኛው የሚገናኙበት ደግሞ መንገድንም አበጅቷል። በብልት ሴቷ በምትሸናበት ብልት ቦታ ላይ ማለት ከዛ ውጪ መገናኘት የተከለከለ ነው። ሶስተኛ የሚገናኛትንም ሴት አይነት ለይቶ አስቀምጧል፣ ማንን ጋር መገናኘት እንደሚቻል። አራተኛ ደግሞ ግንኙነት በፊት ደግሞ ጋብቻ የሚባልን ነገር ደግሞ አስቀምጧል። እነዚህን ነገሮች ማሟላት አለ። ስንጋባ ሴትና ወንድ ነው መጋባት ያለበት። ሴትና ወንድ ሲገናኝ ደግሞ በብልት በኩል ብቻ ነው የሚገናኘው። ሶስተኛ ደግሞ ማንም ወንድ ማንንም ሴት ማግባት አይችልም። ከሴቶች መካከል ማን ማንን ማግባት እንደምንችል አስቀምጧል። ከዚህ ማለፍ ድንበር መሻገር ነው። ከዚህ ማለፍ ድንበር መሻገር ነው። ከየት ለምሳሌ አባት አላህ ስብሓነሁ ወተዓላ እናትን ማግባት ከልክሏል። እናትን የሚያገባ ሰው ድንበር ተሻግሯል። እህትን ማግባት ከልክሏል። እህትን ያገባ ሰው ድንበር ተሻግሯል። አክስትን ማግባት ከልክሏል። አክስትን ያገባ ድንበር ተሻግሯል። ያጠባችውን እናት የጡት እናት ማለት ነው ማግባት አይቻልም። እሷን ያገባ ድንበር ተሻግሯል። ጡቷን የጠባ ሴት የወለደችው ልጆች የጠቡት የእሷን ልጆች ማግባት አይችልም። እነዛን ካገባ ድንበር ተሻግሯል። እነዚህ ክልክል ናቸው፣ ማግባት አትችሉም የተባልናቸውን ሴቶች ማግባት ድንበር መሻገር ነው። ከዚህም አልፎ እንግዲህ ወንድ ከወንድ ጋር መጋባት፣ ሴት ከሴት ጋር መጋባት፣ ይሄ ደግሞ ድንበር መሻገር ነው። ለዚህ አላቸው ነቢዩላህ ሉጥ ዓለይሂ ሰላም በል አንቱም ቀውሙን ዓዱን፣ እናንተ ድንበር ተሻጋሪ የሆናችሁ ህዝቦች ናችሁ። አላህ ያስቀመጣቸው ድንበሮች አሉ መከበር ያለባቸው። እነዛ ድንበሮች በሚጣሱበት ጊዜ የአላህ ቅጣት ይመጣል፣ በዱንያም በአኺራም። ይሄ የማይቀር የአላህ ስብሓነሁ ወተዓላ ቃል ኪዳን ነው። እንኳን የአላህ ስብሓነሁ ወተዓላ ድንበር የሰው ልጅ ያስቀመጣቸው ድንበሮች ራሳቸው ከተሻገሩ ጦስ አላቸው። ቀይ መስመር ነው ይሄ፣ ከዚህ ያለፍክ እንደሆነ ትቀጣለህ። ቀይ መብራት ብሎ መኪና ያቆማል። ቀይ መብራትን ጥሰህ ከሄድክ ያው ትቀጣለህ ማለት ነው። በሁሉም ነገሮች ውስጥ መስመሮችን መንግስታት ያበጃሉ። በቤት ውስጥ የቤት አባወራ ቤተሰብ የሚያስቀምጧቸው ደንቦች፣ ህጎች አሉ። ይህንን ካለፍክ ቅጣት አለ ብሎ የሚያስቀምጡት። የአላህም ድንበሮች አሉ። እነዛ ድንበሮች የተሻገሩት ዓዱን ድንበር ተሻጋሪዎች ይባላሉ፣ ይቀጣሉ ማለት ነው። ቃሉ ለኢን ለም ተንተሂ ያ ሉጡ ለተኩነነ ሚነል ሙኽረጂን አላቸው። ታዲያ እነዚህ ህዝቦች ለሉጥ ዓለይሂ ሰላም ከዚህ ተግባርህ እኛን ከመስበክ ካልተቆጠብክ አንተ ሉጥ ሆይ ብሎ በስም ነው የጠሩትና ለተኩነነ ሚነል ሙኽረጂን ከከተማችን እናባራሃለን፣ ትወጣለህ ከመካከላችን ብለው አሏቸው። ቃለ ኢኒ ሊዓመሊኩም ሚነል ቃሊን። ታዲያ አላቸው ነቢዩላህ ሉጥ ዓለይሂ ሰላም እኔ ስራችሁን ጠልቼዋለሁ፣ ስራችሁን ጠልቼዋለሁ። ምክንያቱም የሚሰሩት ስራ አላህ ስብሓነሁ ወተዓላ ከፈቀደው ውጭ ስለሆነ እንደዛ አይነት ተግባር ላይ የሚሰማሩ ሰዎች ስራቸውን ማንም ሙእሚን ሊጠላ ይገባል ማለት ነው። ረቢ ነጂኒ ወአህሊ ሚማ ያዕመሉን። መጨረሻ ላይ ዱዓ አደረጉ ነቢዩላህ ሉጥ ዓለይሂ ሰላም፣ ጌታዬ ሆይ ነጃ አውጣኝ እኔንም ቤተሰቤንም እነዚህ ሰዎች ከሚሰሩት ጸያፍ ተግባር። ፈነጀይናሁ ወአህለሁ አጅመዒን፣ እሱንም ቤተሰቡንም ሁሉንም አለ አላህ ስብሓነሁ ወተዓላ ነጃ አወጣናቸው። ኢላ ዓጁዘን ፊል ጋቢሪን፣ አንዲት አሮጊት ስትቀር ከነዛ ከቀሪዎቹ ውስጥ የሆነች ማለት ነው። አስቀርቷት አላህ ስብሓነሁ ወተዓላ ቅጣት ከደረሰባቸው የሉጥ ህዝቦች ጋር የተቀጣች እሳቸውም ወይም ያቺም ሴት የነቢዩላህ ሉጥ ዓለይሂ ሰላም ባልተቤት ናቸው። እሳቸው ወይም ያቺ ሴት የነቢዩላህ ሉጥ ዓለይሂ ሰላም ባልተቤት በእምነት ሙስሊም ስላልነበረች ስላላመነችና ከነዛ ሰዎች ጋር በተግባር አባሪ ስለነበረች አላህ ስብሓንሁ ወተዓላ ከጠፉት ጋር አደረጋት። ثم ደመርና አልአኸሪን፣ ታዲያ ቀሪዎችን አጠፋናቸው አለ አላህ ስብሓንሁ ወተዓላ። ወአምጠርና ዐለይሂም መጠረን ፈሳአ መጠሩል ሙንዘሪን፣ አዘነብንባቸው አለ አላህ ስብሓንሁ ወተዓላ መጠረን ዝናብን። ይሄ ያዘነበባቸው ድንጋይ ነው። ከጀሃነም የሆነን ድንጋይ ነው ያዘነበባቸው። መጀመሪያ መሬቷን ከፍ አድርጎ ከተማይቷን ከገለበጠ በኋላ ጅብሪል ዓለይሂ ሰላም ጀዐልና ዓሊየሃ ሳፊለሃ፣ ከላይ ያለውን ወደ ታች ከታች ያለውን ከላይ አደረግንና ይሄንን ከጀሃነም የመጣውን ድንጋይ አዘነበባቸው። ፈሳአ ምንኛ የከፋ ነበረ መጠሩል ሙንዘሪን፣ እነዛ ማስጠንቀቂያ የተሰጣቸው ሰዎች የወረደባቸው ዝናብ ምንኛ የከፋ ዝናብ ነበረ፣ የጀሃነም ድንጋይ ነበርና። ኢነ ፊ ዛሊከ ለአያ፣ በዛ ታሪካቸው ውስጥ ባጠፉትና አላህ ባተረፋቸው ነቢዩላህ ሉጥን ዓለይሂ ሰላምና ቤተሰቦቹ ታሪክ ውስጥ በእርግጥ ተግሳጽ አለ ለሚገሰጽ ሰው። ወማ ካነ አክተሩሁም ሙእሚኒን፣ ነገር ግን አብዛኞቻቸው አማኞች አልነበሩም ይላል አሁንም አላህ ስብሓነሁ ወተዓላ። ወኢነ ረበከ ለሁወል ዐዚዙ ረሒም፣ በእርግጥ ጌታህ አላህ ስብሓነሁ ወተዓላ ሀያል እነዛን አጥፊዎች የሚያጠፋ በኃይሉ፣ አራሒም አዛኝ የሆነ ምእመናንን ደግሞ ከዛ ጥፋት ከዛ ቅጣት የሚታደግ ጌታ ነው። ከዘበ አስሓቡ ልአይከት ልሙርሰሊን አለ አላህ ስብሓነሁ ወተዓላ። ታዲያ ከዚህ በኋላ ደግሞ የነቢዩላህ ሹዐይብ ህዝቦችን ታሪክ ነው የሚገልጽልን። ከዘበ አስሓቡል አይከቲል ሙርሰሊን የአይካ ባልተቤቶች መልእክተኞችን አስተባበሉ አለ አላህ ስብሓነሁ ወተዓላ። እነዚህ አይካ የተባለችው ምንድነው? ደን ወይም ዛፍ እርስ በርስ የተጠላለፈ ቅርንጫፍ ያላቸው በጣም ጥቅጥቅ ያለ ደን ነበረ ማለት ነው። እዛ አካባቢ የሚኖሩ ሰዎች ናቸው። መልእክተኞችን አስተባበሉ። እነዚህም ያስተባበሉት መልእክተኛ ነቢዩላሂ ሹዐይብን ነው ዓለይሂ ሰላም። ነገር ግን ቅድም እንደገለጽ ነው አንድን መልእክተኛ ማስተባበል ማለት ሁሉንም መልእክተኛ እንደማስተባበል ነውና መልእክታቸው አንድ ስለሆነ። ኢዝ ቃለ ለሁም ሹዐይቡን አላ ተተቁን ያላቸው ጊዜ ነቢዩላህ ሹዐይብ ዓለይሂ ሰላም አላ ተተቁን አላህን ስብሓነሁ ወተዓላ አትፈሩምን ብሎ ያላቸው ጊዜ ኢኒ ለኩም ረሱሉን አሚን እኔ ለናንተ ታማኝ የሆንኩ መልእክተኛ ነኝ። ፈተቁላህ ወአጢዑን አላህንም ፍሩ እኔንም ታዘዙኝ። ወማ አስአሉኩም ዐለይሂ ሚን አጅሪን ኢን አጅሪየ ኢላ ዐላ ረቢል ዓለሚን በምሰብካችሁ ወደ አላህ በምጠራችሁ ጉዳይ ላይ ምንም ከናንተ የምጠይቀው ምንዳ የለም። የኔ ምንዳ ከዓለማት ጌታ ብቻ ነው። አውፉል ከይለ ወላ ተኩኑ ሚነል ሙኽሲሪን ስፍርን ሙሉ ሞልታችሁ ሽጡ። ወላ ተኩኑ ሚነል ሙኽሲሪን ያንን ስፍር ከሚያጎሉ አትሁኑ። እንግዲህ አንዱ ስራቸው አንዱ ክፋታቸው መጥፎ ስራቸው ስፍርን እያጎደሉ መሸጥ ነው። ሰዎች የሚሸጡበት መንገድ አንዱ በስፍር ነው። ስፍር ብሎ ማለት እየሰፈሩ መስጠት ነው። የሚተዋወቁበት የሚስማሙበት የስፍር አይነት ያደርጉና ይሄን ያህል ስፍር በዚህ ያህል መጠን ይባባላሉ። ይህንን ስፍር በሚሰፍሩበት ጊዜ ፈጠን አድርጎ የሞሉ አስመስሎ እያጎደሉ መስፈር ወይም ደግሞ መስፈሪያውን ራሱ ከስር ወደ ላይ በመምታት ወይም በጎን ጎንዮሹን በመምታት የበለጠ ጥቅጥቅ አድርጎ እንዳይወስድ አድርጎ ማወናበድ ማለት ነው። ወይም ሌሎች ሌሎች መንገዶች። እነዚህ ስፍርን የሚያጓድሉ ሰዎች የሚጠቀሙባቸው ብዙ መንገዶች ሊኖሩ ይችላሉ። ወላ ቱኽሲሩን ስትሰፍሩ ለሰው ስትሸጡ በስፍር ሙሉ አድርጋችሁ ስፈሩ፣ አታግድሉ አላቸው። ተግባራቸው ክፋታቸው አንዱ ይሄ ስለሆነ ወዚኑ ቢልቂስጣሲል ሙስተቂም ሁለተኛው ደግሞ በሚዛን መገበያየት ነው። ሚዛን ደግሞ የሚታወቅ ነው። በምትመዝኑበትም ጊዜ ቀጥ ያለ ትክክለኛ ማጭበርበር የሌለበት ሚዛን በዛ መዝኑ። ሚዛን ላይ ብዙ ሰዎች ይቀልዳሉ፣ ሰውን ያታልላሉ። ኪሎ የሚቀመጥበትና እህል ወይም ደግሞ የሚሸጥ ነገር የሚቀመጥበትን ነገር ምንድነው የሚያደርጉት? በዚህ የሰው የሚሸጡበት ነገር ላይ ከስሩ ተጨማሪ ነገር ይለጥፋሉ። Already ክብደት አለው የተወሰነ። ስለዚህ ምን ያህል ትፈልጋለህ ይላሉ። ያንን እዚህ ያደርጋሉ። ከዚህ የተወሰነ ያህል አስቀምጠውበታል። ከላይ ይሰፍሩልሃል። አንተ ስፍሬ ወይም ሚዛኔ ልክ ነው ብለህ ትወስዳለህ። እነሱ አግድሎ ነው የሚሰጡ። በምትመዝኑበትም ጊዜ ትክክለኛ ያልተዛባ የእናንተንም የማይሰጥ የነሱንም የማይወስድ ሚዛን ትክክለኛ አድርጋችሁ በዛ መዝኑ። ወላ ተብኸሱ الناس አሽያአሁም ወላ ተዕተው ፊል አርዲ ሙፍሲዲን። የሰዎችን ጉዳይ ደግሞ በምንም ነገር እንዳታጓድሉ። ሌሎችንም ነገር ለምሳሌ ጨርቅም በሜትር ወይም ደግሞ በሚለካበት ጉዳይ ላይ ለክታችሁ ሽጡ ነው። በማንኛውም ጉዳይ የሰዎችን ጉዳይ አታጉድሉ። በስፍርም ይሁን በሚዛን ወይ በልኬት በማንኛውም መንገድ የሰዎችን ሐቅ አታጉድሉ። ወላ ተዕተው ፊል አርዲ ሙፍሲዲን፣ በምድር ላይ ደግሞ ጥፋትን አታራምዱ ብሎ አዘዛቸው፣ መከራቸው። ነቢየላሂ ሹዐይብ ዓለይሂ ሰላም ወተቁ ለዚ ኸለቀኩም ወልጅቢለተ ልአወሊን፣ ፍሩ አላህን ስብሓነሁ ወተዓላ እናንተን የፈጠረ ከቅጣቱ ተጠበቁ። እናንተን ብቻ ሳይሆን ከእናንተ በፊት የነበሩትንም ህዝቦች የፈጠረን ጌታ ቅጣቱን ተጠንቀቁ። መልሳቸው ምን ነበረ? ቃሉ ኢነማ አንተ ሚነል ሙሰሐሪን አሏቸው። አሁንም ቀደምት ህዝቦች ለመልእክተኞቻቸው ይሉት የነበረውን ለሹዐይብም ይህንኑ ነው ያሉት። ኢነማ አንተ ሚነል ሙሰሐሪን፣ አንተ አብዝቶ የተደገመብህ ሰው ነህ፣ የምትለውንና የምታረገውን አታውቅም፣ ተደግሞብሃልና ነው ያሏቸው። ወማ አንተ ኢላ በሸሩን ሚስሉና፣ አንተ እንዳውም እንደኛው ሰው እኮ ነህ፣ ምን ይለይሃል አንተን ከኛ? ወኢን ነዙኑከ ለሚነል ካዚቢን፣ እንዳውም እኛ ውሸታም ነህ ብለን እንጠረጥረሃለን። ውሸት ይዘን የመጣኸው አላህ አላከህም ብለን ነው የምንጠረጥረው። ፈአስቂጥ ዐለይና ኪሰፈን ሚነ ሰማኢ ኢን ኩንተ ሚነ ሳዲቂን። የእነዚህኞቹ ደግሞ ክፋታቸው አቅላቸው ደካማ ለመሆኑ ከዚህ በፊት የነበሩት የሰሙድ ህዝቦች ሳሊሕን የጠየቁት ምን ነበረ ዓለይሂ ሰላም? ከድንጋይ ውስጥ እስቲ ግመል አውጣልን ያሉት። የእነዚህኞቹ ደግሞ ምንድነው? እውነተኛ ከሆንክ፣ እውነተኛ የአላህ መልእክተኛ ከሆንክ ፈአስቂጥ ዐለይና ኪሰፈን ሚነ ሰማ፣ ቁራጭ ሰማይ በእኛ ላይ አውርድ እስቲ፣ ሰማዩ በቁራጭ በጉማድ እኛ ላይ ወርዶ እስቲ ያጥፋን የአላህ ቅጣት። መልእክተኛ ከሆንክ የሆነ ነገር አሳየን ይባላል፣ እስቲ አጥፋን ይባላል። ይሄ የአእምሯቸው ምን ያህል የተደፈነ እንደሆነ የሚገልጽ ነው። ታዲያ ፈአስቅጥ ዐለይና ኪሰፈን ሚነ ሰማኢ ኢን ኩንተ ሚነ ሳዲቂን፣ እውነተኛ የአላህ መልእክተኛ ከሆንክ የሰማይ ጉማጅን እኛ ላይ አውርድብን እንግዲያውስ የአላህ ቅጣት። ቃለ ረቢ አዕለሙ ቢማ ተዕመሉን አላቸው። ታዲያ ነቢዩላህ ሹዐይብ ዓለይሂ ሰላም እናንተ የምትሰሩትን ሽርክ ወንጀል ምን እንደሚገባችሁም የሚያውቀው አላህ ነው። ያ የኔ ስራ አይደለም። እኔ እናንተን ማስጠንቀቅ ነው። ምን እንደሚያመጣባችሁ ከሰማይ ጉማጅ ያውርባችሁ፣ በሌላ ነገር ይቅጣችሁ፣ ያ የኔ ስራ አይደለም አላቸው ማለት ነው። ቃለ ረቢ አዕለሙ ቢማ ተዕመሉ፣ እናንተ የምትሰሩትን አላህ ነው የሚያውቀው። ለዛ ስራችሁ ደግሞ የሚገባችሁን ቅጣት የሚያውቀው እሱ ነው። ፈከዘቡ፣ ታዲያ አስተባበሉት፣ አላመኑም። ፈአኸዘሁም ዓዛቡ የውም ዙላ ኢነሁ ካነ ዓዛበ የውምን ዐዚም፣ የጥላዋ ቀን ቅጣት ያዘቻቸዋል አላህ ስብሓነሁ ወተዓላ። የጥላዋ ቀን ቅጣት ምንድን ነች? አላህ ስብሓነሁ ወተዓላ እነሱ ማስተባበላቸውን ያስረጋገጠ ጊዜ፣ ጥፋቱ በእነሱ ላይ መምጫ ሐቅ የሆነ ጊዜ የሙቀት መጠኑን ከፍ አደረገባቸው። ፀሐይ አሞቀባቸው። ቤት ቢቀመጡ ምንም ከሙቀት የሚጠብቃቸው የለም። በዚህ ሰሞን ምናልባት በዚያ ዘመን የሆነ AC እንከፍታለን ቅዝቃዜ እንዲሰማን። ነገር ግን ሙቀት ከፍተኛ በሚሆንበት ጊዜ ቤት ውስጥ መቀመጥ አትችልም። እነዚህ AC ዎች ከሌሉ ቤቱ ራሱ ሌላ ሙቀት ነው። ሙቀት ሀገር ያሉ ሰዎች እንኳን በሙቀት ጊዜ በረንዳ ላይ ወጥቶ ውጭ ነው የሚያድሩት፣ ትንሽ ንፋሱ እንኳን ለማግኘት ንፋስ። ታዲያ አላህ ስብሓነሁ ወተዓላ የአላህ መክር የአላህ ያኔ ቅጣት ሲመጣ አታውቆም እንዴት እንደሚመጣብህ። ወደ አላህ ነው እንጂ የሚሸሸው ከአላህ መሸሽ አይቻልም። ሙቀቱ በጣም ሲበዛባቸው ወጡ። ከቤታቸው ሲወጡ ደግሞ አላህ ምን አደረገላቸው? ዳመና አመጣላቸው። እነሱ የጠየቁት የሰማይ ጉማጅ ይውረድብን ያሉት፣ ዳመናም ከሰማይ ነው። በተወሰነ ቦታ ላይ አመጣት ያችን ዳመና። እጅግ ቀዝቃዛ እጅግ በጣም የምትመች ዳመና ነች፣ ጥላ ነች። ቅዝቃዜዋ ትመቻለች። በዛ ሙቀት ያንን ሲያመጣላቸው አላህ ተሰበሰቡ እዛች ጥላ ስር፣ ዳመናዋ ስር። ይሄ የአላህ ቅጣት ነው። ሁሉም ተሰብስቦ እዛች ስር ይመቻች ጀመር። መሰባሰባቸውን አላህ ስብሓነሁ ወተዓላ ካሟላ በኋላ ልክ አላህ ፍርዖንን ውሃ ውስጥ አስገብቶ ሙሳንና ህዝቦቹን ካወጣ በኋላ ውሃውን እንዳገናኘ ሁሉ እነዚህም ህዝቦች በዛ ሙቀት ካቃጠላቸው በኋላ እዚች ዳመና አመጣላቸው ነው። እዚህ ስር ሁሉም ገብቶ በሚደሰትበት ወቅት እቺው ዳመና ወደ እሳት ተቀየረችባቸው። እቺው ዳመና ወደ እሳት ተቀየረችባቸውና ያቺ እሳት በላቻቸው። ያቺ እሳት በላቻቸው። ይሄ ነው የአላህ Subhanahu Wa Ta'ala ቅጣት። ወደሱ ያመጣሃል እንጂ አትሸሽም የትም። ፈአኸዘሁም ዐዛቡ የውም ዙላህ ኢነሁ ካነ ዐዛበ የውምን ዐዚም። ትልቅ የሆነ ቀን ቅጣት ነበረ። ኢነ ፊ ዛሊከ ለአያ፣ በዚህ ታሪክ ውስጥ በዚህ ቂሳ ውስጥ በእርግጥ መገሰጫ አለ ለሚገስጽ ሰው። ወማ ካነ አክተሩሁም ሙእሚኒን፣ አብዛኞቻቸው ግን አማኞች አልነበሩም። ወኢነ ረበከ ለሁወ ልዐዚዙ ረሒም፣ በእርግጥ ጌታ አላህ ስብሓነሁ ወተዓላ ሀያል ነው፣ አጥፊዎችን የሚቀጣ ብርቱ ቅጣት የማይሸነፍ፣ አልረሒም አዛኝ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። እነዛን ያመኑት ደግሞ ከጥፋት የሚታደጋቸውና የሚያዝንላቸው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባርም የምንፈጽም አላህ ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።